አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ እስር ቤት ያሉትን እህቶችና ወንድሞች በሰላም ለሀገራቸው ያብቃቸው፣ አላህ በሰላም ለሀገራቸው ያብቃቸው እያልኩኝ እስኪ እኛ እህቶች ማለት ነው ምንም ጥፋት ሳይመስለን፣ ምንም አይነት ያጠፋን ሳይመስለን የምናጠፋቸው ጥፋቶች እስኪ ስንቶቻችንን ሰዎች በገዛ ቤታቸው ወጥተው እስከሚሄዱ የምንቸኩላቸው። ለምሳሌ እኔ ከማደርጋቸው ድርጊቶች ልጀምር ማለት ነው። እንደ ቀላል መስሎን ግን በጣም ከባድ ከባድ ጥፋት ነው። በገዛ ቤታቸው ወጥተው እስከሚሄዱ ችኩል የምንል ስንቶቻችን ነን? አንዳንዴ ሲጠሩን ኤጭ እንላለን፣ ኡፍ ጀመረች እንላለን። እና ስንቶቻችንን ይህንን ተግባር ለምንድን ነው? እነሱ እኮ ያመጡን ብራቸውን ከፍለው ሊያዝዙ ነው አይደል? ትዕዛዙን ከቻልን እንሰራለን፣ ካልቻልን እሺ መርሀባ ብለን ይህ እኮ እንደዚህ አቃተን ብለን ብንናገር በግልጽ ምን ችግር አለው? አይቆርጡን አይፈልጡን። የምን እቻልን ድረስ እንሰራለን፣ ካልቻልን ይህን አልቻልንም ብንል ኦፍ እያል ከምናማረር ማለት ነው። አንደኛት ከዚህ መሀል እኔ ነኝ የማማረሯ ማለት ነው። በታዘዝኩ ቁጥር እጭ ጀመረች እላታለሁ። ወጥተው ሊሄዱ ሲሉ በገዛ ቤታቸው ወጥተው እስከሚሄዱ ጥድፍ። ለምንድን ነው? እኛ ምንም ጥፋት አይመስለንም። በተለይ ደግሞ መሀላችን በውሸት መሀላ ለምሳሌ ከገንዘብ ይጀምራል ማለት ነው። አንድ ሰው ገንዘብ አጋጄ ብሎ ቢጠይቅሽ ወይም ቢጠይቀኝ የለኝም አልኩ አይደለ? ላለመስጠት ተፈለግኩ የለኝም አልኩ አይደለ? ወላሂ ወላሂ ማለት ምን አስፈለገ? ወላሂ ይላሉ ረቢል ካባ። ብር እንኮ በእጃቸው አላቸው። ላለመስጠት ተፈለጉ ያንን ሻንጣቸውን ማንም አይበረብርባቸውም፣ ማንም አያይባቸውም ታላህ በስተቀር። እና ግን ያንን እውነት ለማስመሰል ወላሂ ረቢል ካባ ለምን አስፈለገ መሀላ? ለምን እንምላለን? መሀላ እንግዲህ ትልቁ ወንጀላችን ነው። እና እኛ ግን ምንም ነገር ሳይመስለን ወላሂ እንላለን። ወላሂ የሚለው ቃል፣ ወላሂ የሚለው መሀላ ግን ቀላል እንደ ቀላል የምናየው እህቶች ብዙዎች ናቸው፣ ብዙዎቻችን ነን። ራሱ መዳቦቻችን የሆነ እረፍት ለመሄድ ፈልገን የሆነ ሰበብ ስናሳብብ ውሸት ዋሽተን ገንዘባችንን ለመቀበል የሆነ ሰበብ አሰበብ ብንፈልግ ምንም ችግር ያለው አይመስለኝም። እንደኔ ሀቃችንን ለመቀበል ማለት ነው የለፋንበትን። ግን እረፍት ለመውጣት የሆነ ውሸት ዋሽተን መሀላችንን ግጥም ለምን መሀላን አስፈለገ? ግን እንደ ቀላል እያየ ነው። ግን ይሄ መሀላ ግን እኮ ይጎዳናል። ወላሂ የሚለው ቃል መሀላው ምን አይነት መሀላ እንደሆነ ግን አብዛኞቻችን እናውቀዋለን? በፍጹም አናውቀውም። እኔ የሆነ ሰው ሲናገር ነው ያወቅኩትኝ። እስከ ዛሬ እንደዚህ የዚህን ያህል የሚከብድ አይመስለኝም ነበር። እና ወላሂ ብለን የምንምለው ቃል ወላሂ ረብል ካባ ምድረሽ ምድረሽ ለምን መሀላን እዚህ ጋር ምን አስፈለገ? አንዳንዶቻችን ወረብል ቁርአን የሚሉም አሉ። እኔ የምሰማቸው ይህ ሁሉ መሀላ አያስፈልግም ማለት ነው። በውሸት መሀላ ሳናስበው ግን በጣም እየጎዳን ነው፣ በኃይለኛው ማለት ነው። እና እስኪ እህቶች ይሄንን እስቲ የማይፈጥም አለ? እኔ መቼም አንደኛዋ ነኝ። አንደኛዋ መዳብ ስትጠራኝ የቢንቲ ብላ ስትጠራኝ ራሱ ጀመርሽ አንቺ ፍየላፍ ነው የምላት። ብቻ አላህ ይስጥር፣ አላህ ይጠብቀን። ከአሁን በኋላ እስቲ ላለማድረግ እሞክራለሁ፣ አላደርገውም። ከአሁን በኋላ እሽሽ ነው የምላትልና የቻልኩትን እሰራለሁ፣ ያልቻልኩትን ይሄን እንኳ አልችልም አሁን ሰዓት የለኝም ብዬ እላታለሁ እላለሁ። ግን ገና ስትጠራኝ ምን እጭ ጀመርች ኦፍ እላለሁ። እና ኦፍ የምትሊትን ቃል ራሱ አትጠቀሟት እያሉ ነው ኡስታዞቻችን ማለት ነው። አንድ ኡስታዝ አለ፣ ማን ነበር የሚል ስሙ? ወላሂ እስኪ ታስታወስኩትኝ ማን ነበር ስሙ? ማን ነበር ስሙ? ወላሂ ብቻ አለ ኡስታዝ ስማቸው ላይ ጠፋብኝ እና ኦፍ የሚለው ቃል ጥሩ አይደለም እያሉ ይናገራሉ። ከቻልሽ ስሪ፣ ካልቻልሽ አልቻልኩም ብለሽ ተናገሪ እያሉ የሚሉ እንትን ኡስታዝ አሉ። ያንን ያንን አይቼ ነው ማለት ነው። እና እስኪ ስንቶቻችንን ሳናማረር፣ እነዚህ ሰዎች እኮ እኛም በጉልበታችን እነሱም በብራቸው ሊያሰሩን አይደለ? እኛም ጉልበታችንን ልንሰራ ነው የመጣን፣ ግን ያንን ስራ እንኳ እንሰራዋለን። ሁሉንም ነገር እናደርጋለን። ትዕዛዛቸው ቢበዛም እንኳን ማለት ነው። ግን ማማረራችን ከቻልን መስራት ካልቻልን ጥለን መውጣት አይደል? ስናሳዝን አቤት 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 አቤት! ይሄ እዚህ ሁሉ ወንጀል ተካፋይ አንደኛ የትኔ ነኝ። ስጠራኝ እጭ ጀመረች። ግን እሄዳለሁ፣ የታዘዝኩትንም እሰራዋለሁ የግዴ ነውና። ግን ሳላማረር የማደርገው ነገር ተስንት አንድ ነው። እሷ እንደተኘች የምሰራቸው ነገሮች ብቻ ናቸው በነሻጣና እንትን ሳላማረር የምሰራው ማለት ነው። እስኪ ስንቶቻችን ነን ወይ ስልክ ይዘን ወይ በቃ የሆነ ነገር ይዘን ሲጠሩን እነሱ እንደፈለጉት ለማዘዝ ነው ብራቸውን የሚከፍሉ። ግን እኛ እጭ በቃ ደጋገምኩባችሁ። ይችን ቃል ግን እኔ አብዛኛውን የምጠቀማት ናት፣ ግን በጣም ትልቅ ጥፋታችን ናት እያሉ ሲያስተምሩ ሰምቻለሁ ማለት ነው። ወሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ የራሴ ጥፋት ነው ማለት ነው።